ይዞት የመጣ የነበረው ኃይል እየረገፈ ነው። እንደ ቅጠል ነው የረገፈው። አንዳንድ ጊዜ ግርም ይለኛል፣ እንዳለ እንደ ቅጠል ረግፎ እንደገና ሌላ የሚረግፍ ያመጣሉ። ምንድነው እነዚህ ሰዎች ትላለህ መሪዎቹ። ከዚህ በፊት ቀደም ሲል አብረን በጋራ ሰርተናል። ለሰው እንትን ያደርጉ ነበረ። ቢያንስ እንደዚህ ሰራዊታቸውን እንትን አይሉት። አሁን ግን ልክ ህዝባቸውን ወጣቱን የጠሉት ይመስላል። የጠሉት በቃ ቢረግፍ፣ እንደ ቅጠል ቢረግፍ፣ የተወሰነ ነገር ካመጣ፣ የተወሰነ የሚዘረፍ ቦታ ላይ ይዞ ከደረሰ እንደዛ ነው። ይህ አሁን በተደጋጋሚ በሁሉም ቦታ በየጊዜው ውጊያ ሲያደርጉ እየተመቱ ነው። ተመልከት፣ በየጊዜው የትግራይ ወጣት እንደ ቅጠል እየረገፈ ነው። እውነታውን ከተወሰነ ጊዜ በኋላ ያየዋን የትግራይ ህዝብ ልጁ እንደወጣ ሲቀር ከዚህ በፊት ባለፈው 17 ዓመት ካደረጉት ውጊያ አምስት ስድስት እጥፍ እንዴት እንዳለቀ ወደፊት እያንዳንዱ የትግራይ እናት ልጇ እንደወጣ ሲቀር ታየዋለች። ምክንያቱም በየቦታው በሚያሳዝን ሁኔታ ያልቃል። ምንም እንትን የላቸውም። እንደ ማዕበል ነው ያስገቡታል፣ ይረግፋል፣ ያስገቡታል፣ ይረግፋል፣ ያስገቡታል፣ ይረግፋል። ሁዶ ሁዶ ቀጥ ማለቱ አይቀርም። አሁን ያን ነው እያሳየው። ይኸው ፍላጎታቸው አይተህ የለ፣ ማን ነው ጌታቸው ረዳ የሚባል ደብረ ታቦርን ይዤ ቅዱስ እያለ ሲዘላብድ አይደል የነበረው? አሁን ግን ውሃ ውስጥ የገባች አይጥ ነው የሆነው። እንደማያገኛት ደብረ ታቦርን ጸጥ ነው ያለ። ለምን ያ ፉከራውን ተግባራዊ አላደረገውም? እንደማያደርጋት። በነገራችን ላይ ይሄ የህወሓት አማርኛውን የሚሸፍንለት ነው እንጂ ሰው የህወሓት ደህና መሪ መስሏል። ምንም ደህና መሪ አይደለም። አማርኛ ብዙ ጊዜ ህወሓቶች የአማርኛ እጥረት አላቸው። አማርኛውን በትክክል አይናገሩትም። አሁን ይህን ነው እንደዚህ አይነቱ እንደው ፈልገው እሱም ነው የሚናገረው። ሰዎች ስደብልኝ ሲሉት ይሰድባል። ሌላ እንትን የለውም እንጂ እንደዚህ ድል ከተደረገ በኋላ በአንድ ቦታ ብቅ ይላል። ይሄ ስብከትም አሁን አላዋጣም። ተመልከት፣ ይሄን ያህል እንይዛለን አለ። ሊይዛት እንደማይችል አሁን የኢትዮጵያ ወታደር ቁመና፣ የሁሉም የአማራ ልዩ ኃይል ቁመና በእጥፍ ሲጨምር ምን እንደሚሰሩ ያሳያል። ስለዚህ የህወሓት ከዚህ በኋላ ያ ድንፋታው መቀጠል እንዳልቻለ እያንዳንዱ ቀን የሚታየው ሁኔታ ነው ያለው። የበለጠ ደግሞ በጊዜ ሂደት እውነታው ለሁሉም ገሃድ ይሆናል፣ ለትግራይ ህዝብ፣ ለመላ ኢትዮጵያ ህዝብ።